ማን ነው ስሙ?
በረከት አዲሱ።
በረከት አዲሱ።
አዎ፣ የቀድሞ ኢትዮጵያ ብሔራዊ ቡድን ተጫዋች።
የኢትዮጵያ ብሔራዊ ቡድን።
አዎ። አዳነ ግርማ፣ ሳላዲን ጌታነህ፣ ዳዊት እስጢፋኖስ ከነሱ ጋር ያለው አሁንም still የሚጫወቱ ልጆች ጓደኞቼ ናቸው።
አንተ ከነሱ ጋር ትጫወት ነበር?
አዎ፣ ኢትዮጵያ ኮከብ ጎል አግቢ ሁሉ አዳማን።
ማን ነው ስምህ?
በረከት አዲሱ። የስፖርት ቤተሰብ እዚህ ካለ በደንብ ያቀኛል፣ መጠየቅ ትችላለህ።
እና ያኔ ሳውዝ አፍሪካ ሄደ ነበር?
በሕክምና ወደ ባንኮክ፣ ሌሎችን ግብጽ እና ምስራቅ አፍሪካ ለኢትዮጵያ ወጣት ብሔራዊ ቡድን ከሰውነት ቢሻው ከኢንስትራክተር አብርሃም ጋር ዋንጫ ለኢትዮጵያ አምጥቻለሁ። እንደውም የዋንጫውን ጎል እኔ ነኝ ያገባሁት።
አረ ዘራ።
እናልፋለን። በህዝባችን ፊት ነው የምንጫወተው። እንደገና ደግሞ ምን አለን፣ ይሄም ተብሎ ካላለፍን ህዝቡ እኛን አይለቀንም፣ ከሜዳ አያስወጣንም። ስለዚህ እኛ የሞት ሽረት ጨዋታ ነው መጫወት ያለብን ተባባለ።
ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። እንዴት ከረማችሁ? ከመላው ዓለም የምትገኙ የሻሎም ቲቪ ወዳጅ አድማጭ ቤተሰቦች እግዚአብሔርን እጅግ አድርገን እናመሰግነዋለን፣ እያገዘን እየረዳን ስለሆነ። እንግዲህ በየዕለቱ የቤተ ክርስቲያን የምድር ቆይታዋን አስመልክቶ እንደ ሩጫ ሜዳ ዙሮ የመጠናቀቁን የማንቂያ ደወል ይነፋል ብለን መለከት ነፊዎች ነን። አብሮነታችሁ ከኛ ጋር ይሁን። ለብዙዎች ምስክርነትን ለመሆንና ሱስ ምን ያህል እንደሚያዋርድ ምስክርነት ስለሰጠው የቀድሞ የኢትዮጵያ ብሔራዊ ቡድን ስመጥር ተጫዋች የነበረው በረከት አዲሱ ማን ነው? አሁን የሚገኝበት እውነታን በተመለከተ በመልካም ወጣት የሰጠውን የምስክርነት ቃል ብዙዎችን አሳዝኗል። መንፈሳዊ ሕይወት ውስጥ ምን ይመስላል? ከአንደበቱ እናደምጣለን። ለሌሎች ወጣቶች የሱስን አስከፊነት ለመናገር እፈልጋለሁ። በረከት አዲሱ። ዝነኛ ስለነበረው በረከት አዲሱ ጋዜጠኛ ጌቱ ተመስገን ያወጋውን ትውስታ እንመልከት። ከዘጠናዎቹ አጋማሽ በኋላ እስከ 2002 የነበረውን ያ የተለየውን በግብ ሳጥን ውስጥ ምህረት የሌለውን በረከት አዲሱን አይቻለሁ። ኮከብ ግብ አግቢ ሆኖ ያውቃል። የወጣት ብሔራዊ ቡድን ላይም ልዩ ነበር። አሁን የኢትዮጵያ ብሔራዊ ቡድን መሪ የሆነው የቀድሞ ድንቅ አጥቂ ታፈሰ ተስፋዬ ጋርም የሚያነጻጽሩት በርካቶች ነበሩ። በአንድ ወቅት ኮከብ ግብ አግቢ ፉክክር ጋርም በተያያዘም ልዩ ገጠመኝ ነበረው። በሜዳ ላይ ችሎታው ከሩቅ ለራሴ ተቆጭቼም አውቃለሁ። ለምን በረከት ለምን ስልም ደጋግሜ ራሴን ጠይቄያለሁ። ረዥም ጊዜ ልናየ ይገባ ነበር ብዬም አውቃለሁ። 2001 ላይ ከአሳዳጊው ንግድ ባንክ ወደ ቅዱስ ጊዮርጊስ ሪከርድ በነበረ የዝውውር የፊርማ ክፍያ ተዛውሯል። ይህን እሱ ራሱ በቃለ ምልልሱ ላይ አስታውሷል። በወቅቱ የእሱን ሪከርድ በቀጣይ ዓመት ከፍ አድርጎ የፈረመው ሙሉጌታ ምህረት ነበር። ከሐዋሳ ወደ ደደቢት እስከዛ የበረከት 110 ሺህ ብር ከፍ ያለ የፊርማ ክፍያ ነበር። ሁሌም ትውስታዬ ላይ ያለን አንዱን ልዩ አጋጣሚ ግን ልጨምር ሲል ትውስታውን ያጋራው ጋዜጠኛ ጌቱ ተመስገን በጊዜው በረከት አዲሱ ቅዱስ ጊዮርጊስ የፈረመው በረከት ውሉ አንድ ብሎ የሚጀምረው ሐምሌ 1 ጀምሮ ነበር። እስከ ሰኔ 30 የመጫወት ግዴታም ነበረበት። መልቀቁን የባንኩ ሰዎችም ሚዲያውም ሁሉም አውቋል። እንደውም በክብር የእናመሰግናለን ሽኝትም አድርገውለታል። ከዛስ አንድ ጨዋታ ይጠብቀው ነበር። ቅዱስ ጊዮርጊስን ከባንክ ያገናኘው የጥሎ ማለፍ ጨዋታ ይደረጋል። ዘንድሮ የኢትዮጵያ ዋንጫ በሚል ስያሜ የተመለሰው ውድድር ቅዱስ ጊዮርጊስ የሊጉ ሻምፒዮን ስለሆነ ቢያሸንፍም ወደ ኮንፌዴሬሽን አይሄድም። ለባንኩም ደግሞ ወሳኝ ጨዋታ ነበር። አዲሱ ፈራሚ በረከት የሚለቀውን ክለብ ከሚቀላቀለው ክለብ ያገናኘው ጨዋታ ላይ ተገናኝቷል። በዕለቱ ድንቅ ፉክክር የታየበት ጨዋታ ሆኗል። በረከት ከእንቅስቃሴው ባለፈ ሶስት ጎሎችን በማስቆጠር ሃትሪክ ሰርቷል። በዛ ጨዋታ ላይ ሰላሀዲን ሰይድ አራተኛውን ጎል ለቅዱስ ጊዮርጊስ አስቆጥሮ 4-0 ተጠናቋል። እዛ ጨዋታ ላይ ግን ትልቁን ትኩረት የወሰደው መልቀቁን እያወቀ ክለቡ እንዲያሸንፍ የተጋደለው በረከት ነበር። ብዙዎችም አከበሩት፣ ብዙዎችም አድናቆትን ቸሩት። ባንኮችም ቀጥለው የዛን ቀን ላሳየው አቋም ሄጃለው ለቅቄያለው ብሎ ላልተወሰነ ስራው ደግሞ መግባቱ የተረጋገጠን ክለብ ያስተናገደበት መንገድ ቢገዛቸው በድጋሚ የሽኝት ስነ ስርዓት አከናወኑ። የእጅ ሰዓትና ሌሎች በርከት ያሉ ሽልማቶችን ሸልመውታል። ከዛ በኋላ ግን ጉዳትና ሌላም ሌላም ተከተለ። በመሃል ለረዘመ ጊዜ ጠፍቶ ቆይቷል። ውበቱ አባተ ባንክ እያለ መልሶ አስፈርሞታል። ጎል ማስቆጠርም ጀምሮ ነበር፣ ግን አልቀጠለበትም። 2006 ላይ ባህር ዳር ላይ በተካሄደው የማጠቃለያ ውድድር ወደ ፕሪሚየር ሊግ የተመለሰው አዳማ ከተማ በአሰልጣኝ አሸናፊ በቀለ ይመራ ነበር። በረከትም አንዱና ወሳኝ ሆኖ ተመልሷል፣ ግን ብዙም አልዘለቀበትም። ቀጥሎም ሌሎች ክለቦች ተሻግሮ ሲዳማ ቡናም ደርሶም ነበር። የሱስ ነገር ሆነና በአጭሩ እንዲቀር አደረገው። በመልካም ወጣት መርሃ ግብር ላይ የቀረበው በረከት ልምዱን፣ መንገዱን ተናግሯል።
ሁሉንም ሱሶች ተጠቅሜያለሁ። ወጣቶች ከሱስ ራቁ። አሁን ምንም ነገር የለኝም። በሱስ ምክንያት ሁሉንም አጥቻለሁ ሲል ተናግሯል። የተናገረውን መንገዶቹን፣ የሜዳ ላይ ብቃቱን ለተመለከተ ይህ ቃለ ምልልስ የስሜት ትርጓሜ ይገባዋል። በረከት ከአጥቂነቱና ብቃቱ ጋር ለሀገሪቱ ሊግ ራሱን የቻለ በረከት ነበር ሲል አውግቷል ጋዜጠኛ ጌጡ ተመስገን።
ማን ነው ስሙ?
በረከት አዲሱ።
በረከት አዲሱ።
አዎ፣ የቀድሞ ኢትዮጵያ ብሔራዊ ቡድን ተጫዋች።
የኢትዮጵያ ብሔራዊ ቡድን።
አዎ። አዳነ ግርማ፣ ሳላዲን ጌታነህ፣ ዳዊት እስጢፋኖስ ከነሱ ጋር ያለው አሁንም still የሚጫወቱ ልጆች ጓደኞቼ ናቸው።
አንተ ከነሱ ጋር ትጫወት ነበር?
አዎ፣ ኢትዮጵያ ኮከብ ጎል አግቢ ሁሉ አዳማን።
ማን ነው ስምህ?
በረከት አዲሱ። የስፖርት ቤተሰብ እዚህ ካለ በደንብ ያቀኛል፣ መጠየቅ ትችላለህ።
እና ያኔ ሳውዝ አፍሪካ ሄደ ነበር?
በሕክምና ወደ ባንኮክ፣ ሌሎችን ግብጽ እና ምስራቅ አፍሪካ ለኢትዮጵያ ወጣት ብሔራዊ ቡድን ከሰውነት ቢሻው ከኢንስትራክተር አብርሃም ጋር ዋንጫ ለኢትዮጵያ አምጥቻለሁ። እንደውም የዋንጫውን ጎል እኔ ነኝ ያገባሁት።
አረ ዘራ፣ የዋንጫውን ጎል ያገባው አንተ ነህ?
አዎ።
መቼ?
97።
97 ዓመተ ምህረት።
ወጣት ብሔራዊ ቡድን።
ከማን ጋር ስትጫወቱ?
ሩዋንዳ ጋር።
ከሩዋንዳ ጋር።
አዎ።
እሺ፣ እንዴት መጣ መልካም ወጣት?
ወጣቶችን ለማስተማር ነው። ሱስ ምን ያህል እንደሚጎዳ፣ ከታላቅነት ቦታ በምድራዊ ሕይወት ቢሆንም ከዛ ዙፋን ላይ አውርዶ የሚያልከሰክስ ወደ ከሰውነት በታች የሚያወጣ ነገርና በአካልም በአእምሮም ሰው አሁን እኔን አያውቅም። መንገድ ላይ ቢያየኝም አያውቅም ማን እንደሆንኩኝ።
ደካማ ሆኜ ያገኘኸኝ፣ ኃጢአተኛ ሆኜ ያገኘኸኝ።
መልካም ወጣት እንዴት ልትመጣ ቻልክ እዚህ?
ዘመድ አለኝ፣ ወንድሜ የቤተሰብ ልጅ አለ። እሱ መንገድ ላይ ያገኛለሁ፣ ሰማለሁ። አንተ ጋር መጥቶ እንደ እግዚአብሔር እንዳየው ሰማለሁ። ማዘር ተነግረኝ ነበርና መንገድ ሳየው ተገረምኩ።
ተለውጧል።
ተለውጦ አይቼው በአካልም በምንም በጣም ልዩነት አለውና ደነገጥኩና የት እንደዚህ ነው ይሄ እስከዚህ ድረስ ለውጥ የሚያመጣ ከሆነ የዛን ቀን ነው የወሰንኩት።
ታጨሳለህ?
ሁሉን ነው ማድረግ።
እንዴት ገባ ከስፖርቱ ወደ ሱሱ?
ስፖርት ውስጥ እያለሁኝ ሱስ ውስጥ አካሄድ ነበር። ሁሉንም ሱሶች አካሄድ ነበር። ሲጋራ ላጨስ ብዙውን ግን ሌሎቹን ጫት መቃም፣ ሌሎቹን ነገሮች መጠጥ፣ ከሴት ጋር ያለውን ግንኙነት ሁሉን ነገር አድርጋለሁ። ከዛ በኋላ ነው ወደ ሲጋራው የገባሁት።
አሁን ገቢክ ምንድን ነው? በምን እንደምትኖረው?
Almost ሁሉን ነገር ያልቆ ተጠናቅቄ negative ውስጥ ነኝ ያለሁት። ዘመናት ተቆጥረዋል።
Negative ከገባ ምንም መተዳደሪያ የለህም።
አዎ። ምንም ነገር የለም።
ያኔ ስንት ታገኝ ነበረ በወር በሳምንት?
እንደ በእኛ ደረጃ ባለው እድሜያችን step ማለት ነው። ከባንክ አሁን ባንክ ነበርኩኝ ያሳደገኝ። ወደ ጊዮርጊስ ስገባ የኢትዮጵያ ሪከርድ ተከፋይ ነበርኩኝ።
ስንት?
2001 ዓመተ ምህረት።
ስንት ብር?
110 ሺህ ብር።
የሚከፈል?
አዎ፣ 2001 ላይ።
በምንድን ነው 110 ሺህ ብር የሚከፈልህ?
በ2 አመት ኮንትራትና ደሞዝ አለ።
ደሞዝ ስንት ነበር?
ወደ 3000 ብር ነው ደሞዝ። በዛ ሰዓት ላይ incentive ተጨማሪ እነ አብነት የአላሙዲን በታች ከጎን የሚጨመርልኝም ሂሳቦች ነበሩ።
በ2001 ዓመተ ምህረት ማለት ነው።
አዎ። ከዛም
አሁን ጓደኞች እኮ የራሳቸው ቢዝነስ የሚሰሩ ንብረት ያፈሩ ምናምን አሉ።
በጣም ከኔ ውጪ ማለት ይቻላል የተወሰኑ ሊኖር ይችላሉ፣ ግን ወደ እግዚአብሔር የተመለሱ የሉም። እኔም ከዛ በኋላ ብዙ ቢዝነሶችን አግኝቻለሁ፣ በጣም በሚሊዮን ደረጃ።
ብር አግኝተሃል።
ከጊዮርጊስ ውጪ በአዳማ ሲዳማም እዚህም ነበርኩኝ።
ሲዳማ እግር ኳስ ቡድን።
አዎ፣ አዳማ ላይ ከፍተኛ ገንዘቦችን ወደ ፕሪሚየር ሊግ ስንወጣ ኮከብ ጎል አግቢ ነበርኩ እኔ።
በሱስ ምክንያት ነው እንደዚህ ሆንክ።
አዎ።
አግብተሃል?
ስፍር ቁጥር የለውም። ማግባት መፍታት ነው።
ስፍር ቁጥር የለውም። ያገባውም የፈታውም ቁጥራቸውን አታውቅም።
ያገባዎችን አውቃለሁ። ያው የለኝም።
ልጅ አለ? ቤተሰቦች ምን ይላሉ አሁን አንተን ሲያዩ?
በጣም ያዝናሉ። እናቴ ዲያቆን ናት።
Church ውስጥ?
በክርስቶስ ነው ያው ተፈጥሬ ያደግኩት።
Back አድርገህ ነው?
አዎ፣ ገና በ13 በ14 ዓመቴ።
Back አድርገህ።
አዎ።
እና በጣም ታዝናለች ባለበት ሁኔታ።
በጣም ነው የምታዝነው።
የአርባ ምንጭ ከተማ ልጅ ነህ?
መናሪያው ሰፈር ለዛው።
እዛው ሰፈር ከባንኩ ፊት ለፊት።
መናሪያው እዛው ጀርባ መውጫው ላይ።
መውጫው ላይ።
በመውጫው።
ስለዚህ አንተ ስትጫወት የነበረው ከነ አዳነ ግርማ ጋር።
እውነት ነው።
ሰላዲን ሰይድ።
ደጉ አንድ ክፍል ነኝ። ሳላዲን እና እኔ የምናጠቀው አዳነ።
አጥቂ ነበር ከኢትዮጵያ ብሔራዊ ቡድን።
ኮከብ ጎል አግቢም ነበር።
ከዛ ሁኔታ ነው እንደዚህ ወርደ ሰውነት ተጎድቶ፣ financially ተጎድተ፣ spiritually ተጎድተ ምን ተረዳ እዚህ ስንማር?
እውነት ወንድሜን ያገኘው ሰዓት ላይ ወስኛለሁ። በአእምሮዬ ወስኜ እኔ በቃ እመጣለሁ ነገርኩኝ። እህቱም ነበረች፣ እጅግ ታታሪ እህት ዘመዳችን ናት። እሱ ያው የእሱ እህት ማለት ነው ታናሹ። በብርታት ማዘርም እህቴም ተስፋ ቆርጠው እሱ አይመጣም፣ ኧረ ስንት ቦታ ወስደነዋል፣ ወስደውኛል። እውነት ለማውራት ትክክልም ለፍተዋል። ተስፋ እኔ አላግጣለሁ፣ አይ ጴንጤ ደግሞ ምናምን እላለሁ እና ወሰንኩኝ። እዚህ ስመጣ የመጀመሪያ ቀን ያስተማርከን ስለ ውሳኔና ስለ ምርጫ ነው። እውነትም ወስኛለሁ ማለት ነው አልኩኝ በውስጤ። ትልቁ በውስጤ የገባው ግን የብርታት ትምህርት ቀን ላይ ነው። ብርታት የኋላ ማርሽ የለውም፣ ወደፊት ነው። ወድቄ እነሳለሁ በምድራዊ ብርታት፣ የሰማያዊ ብርታት ግን የኋላ ማርሽ የለውም።
ማንን ይቅርታ መጠየቅ ትፈልጋለህ?
የመጀመሪያ ኢየሱስ ክርስቶስ ነው።
ከዛስ?
እናቴን የለፋችው።
ምንድን ነው የምትሰራው እናትህ?
ምንም፣ የቤት እመቤት ናት።
እሺ፣ ሌላስ ማንን ይቅርታ መጠየቅ ትፈልጋለህ?
ወጣቶች ከኔ በጣም ተምረው ህይወታቸው ተስተካክሎ እኔ አሁን የኔም ስድስት መጽሐፍ ሰባት መጽሐፍ አይወጣም ታሪኬ ቢይዝ እንትን ቢል በትልቁ 1000 1000 ገጽ ያለው እና በእውነት የኢትዮጵያ ልጆችን፣ የኢትዮጵያ ሕዝብን፣ የኢትዮጵያ በክለብም ምድራዊ ለእኔም ያደረጉትን ታላላቅ ብሔራዊ ቡድን ደረጃ ደረስኩበት በክለብም ያስቀየምኳቸው አሉ። ምድራዊ ህይወቴንም እንኳን ማለት ነው ይቅርታ መጠየቅ እፈልጋለሁ ህዝብን።
እንደገና በርትተህ የሚቀጥለው አመት physically strong ሆነ spiritually mentally ም ጥሩ ሆነ እንደምንገናኝ ምንም ሙሉ እምነት አለኝና ስለመጣ በጣም ደስ ብሎኛል። ኤሳው እንዲህ አድርጎ ብኩርናውን አቃልላታል መጽሐፍ። ካለፈ በኋላ ተቆጨ፣ ተመልሶ አይመጣማ፣ ሊያገኘው አልቻለም። እና አንዳንድ ወጣቶች የምታፌዙ mood የምትይዙ ምናምን ከዘመናት በኋላ ብዙ ጉዳት ካስተናገዳችሁ በኋላ በማይሽር ቁስል ጠባሳ ተይዛችሁ እንደገና ራሳችሁን በጸጸት አለንጋ እንዳትገርፉ። እሱ እዚህ ጋር የወጣበት ዋነኛ ምክንያት እሱ ይመስለኛል። ሌላ generation ከኔ መማር አለበት ብሎ ማለት ነው አይደል?
እውነት ነው።
ስለዚህ በመላው ኢትዮጵያና ከኢትዮጵያ ውጭ ይህንን የምትከታተሉ ዛሬ ነቅታችሁ በገዛ በግል ህይወታችሁ ላይ መስራት ካልቻላችሁ የነገ ጉዳቱን አትቋቋሙትም እና ጊዜው አሁን ነው፣ አልረፈደም። ለለውጥ መስራት አለባችሁ። አመሰግናለሁ።
እሺ ዮኒ፣ በጣም አመሰግናለሁ። እወድሃለሁ በጣም።
እኔም እወድሃለሁ።